ቅዱስ አሐዱ አምላክ አሜን።
የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን በፍቅሩና በርኅራኄው በምሕረቱ ያሰበን በዚህ ቦታም የሰበሰበን ለሱ ክብር ምስጋና ይድረሰው። ዛሬ አምላካችን በፈቀደልን እንዴት መኖር እንደሚገባን በሁለት ሰዎች ታሪክ እንማራለን። ሁለቱ ሰዎች ከ12ቱ ሐዋርያት ውስጥ ይመደቡ ነበረ። ስለ ቅዱስ ጴጥሮስና ስለ ተመርጦ ሹመቱን ስለተወው ስለ ይሁዳ ይሆናል። የትምህርታችን ርዕስ እንደ ጴጥሮስ ወይስ እንደ ይሁዳ የሚል ይሆናል። እንደ ጴጥሮስ ወይስ እንደ ይሁዳ? የተወደዳችሁ ክርስቲያኖች፣ መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በሥጋ ማርያም ሲያስተምር በነበረበት ጊዜ ከሱ በኋላ ትምህርቱንና ማዳኑን ለዓለም ብርሃን እንዲሆኑ እንዲያዳርሱ 12 ሐዋርያትን ደቀ መዛሙርት መርጦ ነበር። ከ12ቱ ሐዋርያት ውስጥ ሊቀ ሐዋርያት የሚባለው ቅዱስ ጴጥሮስና የአስቆሮቱ ይሁዳ ሁለቱ ናቸው። እነዚህ ሁለት ሰዎች በመጽሐፍ ቅዱስ ውስጥ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ያደረጉትን ጉዞ ብንመረምር፣ በጥሞና ብንመለከተው ለሕይወታችን በጣም ጥልቅ የሆነ ታሪክና ምስጢር አለው። አብዛኛዎቻችሁ ወጣቶች በመሆናችሁ እግዚአብሔር ፈቅዶ በዚህ ምድር የምትኖሩበት ዘመን ሰፋ ያለ በመሆኑ የክርስትና ሕይወታችን ከሁለቱ ሰዎች የአንደኛውን ሊመስል ይችላል። ታዲያ በትምህርት ውስጥ እንድትመዝኑ የምፈልገው፣ በመጨረሻም እንድትመርጡ የምጠይቃችሁ በደንብ አስባችሁበት ለሕይወታችሁ መመሪያ እንዲሆን ትምህርቱን ከወሰዳችሁ በኋላ ነው። ስለዚህ የትምህርታችን ርዕስ በድጋሚ እንደ ጴጥሮስ ወይስ እንደ ይሁዳ የሚል ነው። አንድ ላይ እስኪ በሉ። ትምህርቱን ስጨርስ እንደ ጴጥሮስ ወይስ እንደ ይሁዳ የሚል ጥያቄ ሳቀርብላችሁ በትክክል ልትጓዙ የምትፈልጉትን የሕይወት መስመር ያን ለራሳችሁ ቃል ትገባላችሁ ማለት ነው። አሁን ትምህርቱን የምናደርገው መጀመሪያ የቅዱስ ጴጥሮስን የመጽሐፍ ቅዱስ ጉዞ እንመለከታለን። በወንጌል ውስጥ እንዴት እንደተጓዘ፣ ይሁዳም እንዴት እንደተጓዘ ለብቻ እናያለን። ከዛ በኋላ ነው ሁለቱን የምናወዳድር። ስለዚህ የመጀመሪያው ስለ ቅዱስ ጴጥሮስ ሕይወትና ጉዞ በተለይም የሐዋርያነት ጉዞውን የተመለከተ ይሆናል። በተቻለ መጠን የሕይወት ቅደም ተከተሉን ተከትዬ ነው የማቀርብላችሁ። መጽሐፍ ቅዱሱ የሚለውን ከዚህ በኋላ ምን አደረገ ምን አደረገ የሚለውን እየተከተልኩ ከመጽሐፍ ቅዱስ ብቻ እንነጋገራለን። ስለ መመረጡ ቅዱስ ጴጥሮስ፣ እንግዲህ አሁን ስለ ጴጥሮስ ነው፣ ኋላ ስለ ይሁዳ ነው። በሉቃስ ወንጌል ምዕራፍ 5 እንዲህ የሚል ታሪክ እናገኛለን። ሕዝቡ የእግዚአብሔርን ቃል እየሰሙ ሊያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳር ቆመው የነበሩት ሁለት ታንኳዎችን አየ። ዓሣ አጥማጆች ግን ከእነርሱ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው።
በታንኳይቱ ተቀምጦ ሕዝቡን ያስተምር ነበር ይላል። ስምዖን የሚባለው የመጀመሪያው የቅዱስ ጴጥሮስ ስም ነው። ቅዱስ ጴጥሮስ ደግሞ ሸምገል ያለ መተዳደሪያውም አሳ አጥማጅ ነበረ። ታዲያ መድኃኒታችን ኢየሱስ ክርስቶስ ሲያስተምር በነበረበት ጊዜ ቅዱስ ጴጥሮስ ወይም ስምዖን ሲያጠምድ ወደ ነበረበት ወደ ጌንሳሬጥ ባህር ሄደና በጣም ብዙ ሕዝብ ሲከተለው ስለነበረ ሕዝቡን በባህሩ ዳርቻ አስቀምጦ ታንኳይቱ ላይ ቆሞ ለማስተማር እንዲመቸው ወደ ስምዖን ወይም ወደ ጴጥሮስ ታንኳ ሄዶ እባክህ አንተ ሰው ታንኳን ወደ ጥልቁ ፈቀቅ አድርግልኝና ላስተምርበት አለው። ልብ በሉ። ከዚህ በፊት ጴጥሮስና መድኃኒታችን ኢየሱስ ክርስቶስ ተገናኝተው አያውቁም። አያውቀው አምላክ ይሁን ማን ይሁን ሰምቶት አያውቅም፣ አይቶትም አያውቅም። ነገር ግን ከልቦናው በመነጨ ደግነት አንድ መምህር መጥቶ ብዙ የተከተለው ሰው እባክህ ላስተምርበት ታንኳን ሲለው ፈቀደለት። እናም ትምህርቱን ለሕዝቡ ሁሉ ሲያዳርስ ጴጥሮስ ስምዖን ቁጭ ብሎ ይሰማ ነበረ። የመድኃኒታችን የኢየሱስ ክርስቶስ ጥልቅ ትምህርት የሚሰጠው ተስፋ፣ የራሱን ያለፈውን ሕይወት ደግሞ ምስቅልቅል ያለ ዓላማ የሌለውና ከእግዚአብሔር ጋር ያልነበረ ሕይወት እግረ መንገዱን መረመረ። በዛ ትምህርት ውስጥ ጴጥሮስ ማን እንደሆነ ራሱን አወቀ። ትምህርቱን ሲጨርስ ግን መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው፣ መረቦቻችሁን ወደ ባህር ጣሉ አላቸው፣ እናንተ ታነቡታላችሁ። ጌታ ሆይ ሌሊቱን ሙሉ ስንደክም አድረን ምንም አላገኘንም አሉት። ነገር ግን በቃልህ እንጥላለን። መድኃኒታችን ኢየሱስ ክርስቶስ እነ ቅዱስ ጴጥሮስ ሌሊቱን ሙሉ ሲደክሙ አድረው አሳ እንዳላገኙ በአምላክነቱ ስላወቀ ላደረጉትም መልካም ነገር ታንኳውንም ስለፈቀደለት ብድሩንና ውለታውን መመለስ ስላለበት ወደ ባህሩ ወደ ፍልቅ ጠቀቅ ጣሉትና አሳ ታገኛላችሁ አላቸው። በዚህም ጊዜ መጽሐፉ እንደሚለው ከአሳው ብዛት የተነሳ መረቡ እስኪቀደድ ድረስ ለአንድ ሰው መረቡን መጎተት አቅቶ ብዙ ሰው እስኪጠሩ ድረስ ሆነ። በዚህም ጊዜ ቅድም የሰማውን ታሪክ የትምህርቱን ጥልቀት አሁን ደግሞ በገቢር በልምድ በሱ በሙያው ያላገኛቸውን አሳ በአምላክነቱ ግን አሳዎች እንኳን ሲታዘዙለት ሲያይ ፈጽሞ ልቡ ተሰበረ እና ቅዱስ ጴጥሮስ እንዲህ አለ። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለ ይላል። ያለፈ ሕይወቱን አወቀና ዛሬ እንድታስቡ ፈልጋችሁ የምትጓዙበትን ሕይወት መንገድ እንዴት እንደምትሄዱ ትምህርቱን ሰማ፣ ማንነቱን አወቀ። የራሱን ሕይወት ሲመረምር በክርስቶስ ፊት ኃጢአተኛ እንደሆነ አወቀ እና ምን አለው? በጉልበቱ ተንበርክኮ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ፣ ድሮውንም በታንኳ ልትቆም አይገባህም ነበር፣ በኃጢአተኛ ታንኳ እባክህን ከኔ ራቅ አለው። እዚህም ጊዜ ጌታችን ግን ምን አለው? ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። አያችሁ፣ ኃጢአተኛ ነህ ከኔ ተለይ ሲለው የለም ከአሁን በኋላ በደመ ነፍስ የሚንቀሳቀሱትን አሳዎች ሳይሆን በአምላክ አምሳል የተፈጠረውን የሰው ልጅ የምታጠምድ ታላቅ ሐዋርያ ትሆናለህ። ታንኳዎችን ወደ ምድር አድርሰው ሁሉን ትተው ተከተሉት ይላል። ቅዱስ ጴጥሮስ በዚህ መንገድ ነው አምላካችን የጠራው። ኃጢአተኛ መሆኑን ያውቃል። ምንድን ነው ያለው? በደንብ ንገሩኝ እስኪ። ጴጥሮስ ለጌታ ምንድን ነው ያለው? እኔ ኃጢአተኛ ነኝና ከኔ ተለይ።
ማንም ሰው ክርስትናን ሲጀምር በዚህ መንገድ ነው መጀመሪያ ያለበት። በሕይወታችሁ አሁን እንደ ትክክለኛ ሰው ራሳችሁን የምትቆጥሩ ከሆነ ክርስትናን አልጀመራችሁትም። ሰው ክርስትናን የሚጀምረው ራሱ ያሳለፈው ሕይወት ትክክል አልነበረም። ምንም እንኳ መጥፎ ስራ ባልሰራም ጌታ ሆይ ከአንተ ጋር ባለመኖሬ ብቻ ኃጢአተኛ ነኝ የሚል ሰው ተመልከቱ። ባናመነዝርም፣ ባንሰርቅም፣ ባንዋሽም ከእግዚአብሔር ጋር ባለመኖራችን ብቻ ኃጢአተኞች ነን። በዚህ መንገድ ሐዋርያው ቅዱስ ጴጥሮስ ተጠራ። አሁን ስታዩት ቅዱስ ጴጥሮስ ትልቅ ሰው አልሆነም? ሆኗል አልሆነም? አሁን ከዚህ በኋላ ማሳያችሁን ተመልከቱ። በዚህ መንገድ ሐዋርያው ቅዱስ ጴጥሮስ ሐዋርያ ሆኖ ሲጓዝ ሳለ አንድ ቦታ ላይ ኃጢአተኛ መሆኑን ረሳ። ይህንን ታሪክ ልብ ብላችሁ ተከታተሉ። ከእንግዲህ በኋላ ለዝርዝሩ ብዬ ነው እንጂ በማቴዎስ ወንጌል ነው የምናየው። ማቴዎስ ወንጌል ምዕራፍ 14 12ቱን ሐዋርያት መርጦ ጌታ ማስተማር፣ መምከር፣ ከሀገር ከሀገር መዘዋወር ጀመሩና አንድ ቀን ጌታ ከባህር ማዶ በታንኳ ሂደው እንዲቆዩት 12ቱን ሐዋርያት አዘዘ። እቀድማቸዋለሁ ሂዱ አላቸው። ልክ እነሱ እየቀዘፉ መንገድ ላይ መሀል ላይ እንዳሉ ባህሩ መሀል ላይ ጌታችን በሚያስደነግጥ መለኮታዊ ክብር በባህር ላይ እየተራመደ መጣ። በዚህም ጊዜ ሁሉም አይተው ፈሩ፣ ደነገጡ። ይሄ በባህር ላይ የሚጓዝ ማን ነው? አይዟችሁ እኔ ነኝ አትፍሩ አላቸው። እየተከታተላችሁ ነው? አይዟችሁ እኔ ነኝ አላቸው። በዚህም ጊዜ ጴጥሮስ በእኛ ቋንቋ curiosity የሚባለው ማለት ነው ገረመውና ጴጥሮስ መልሶ ጌታ ሆይ አንተ ከሆንክስ በውሃው ላይ ወደ አንተ እንድመጣ አዝዘኝ አለው። ግን ቅድም ሲመርጠው ምንድን ነበር ነው ያለው? ምንድን ነው ያለው? ኃጢአተኛ ነኝ ነው አይደል ያለው? አሁን ግን በአንድ ጊዜ ራሱን ለወጠና ጌታ ሆይ እኔ እንዳንተ እስቲ በባህር ላይ ልምጣ አለው። ደስ ይላል እኮ በባህር ላይ ሲራመድ ጌታ ሲያየው መራመድ ደስ አይልም? ነገር ግን አምላክ በባህር ላይ የተጓዘው በአምላክነት ኃይሉ ነው። ቅዱስ ጴጥሮስ ሰው ነው። ቅዱሳን ከኔ የበለጠ ተአምር ታረጋላችሁ ቢላቸውም ክርስቶስ ኋላ ቅድስናን ገንዘብ ሲያደርጉ ነው። ቅዱስ ጴጥሮስ ግን ገና ነበረ እና ምን አለው ጌታ እንዲማር ስለፈለገ እርሱ ና አለ እና ወረደና መጀመሪያ ከታንኳይቱ ወርዶ ቅዱሳን አባቶች እንደሚያስተምሩ ሁለት ሶስት እርምጃዎች በባህሩ እንደ ጌታ መራመድ ጀመረ። ምክንያቱም መጀመሪያ ብዙም አላሰበው፣ ና ሲለው ወርዶ መራመድ ጀመረ። እየቆየ ሲሄድ ግን እንዴ ምን ነካኛል ብሰምጥስ አሁን ምን ነክቶኝ ነው ማለት ሲጀምር በእያንዳንዱ የጥርጣሬ ልክ ወደ ውስጥ እየሰመጠ ሄደ። መጨረሻ አንገቱ ሲደርስ ምን አለው? ጌታ ሆይ አድነኝ ብሎ ጮኸ። አንተ እምነት የጎደለህ አለው። አንተ እምነት የጎደለ ለምን ተጠራጠርክ? አሁን ልብ በሉ። ካሁን በኋላ በምናየው ነገር ራሳችሁን እየመዘናችሁ እንድትሄዱ ተግሳጽ ነው አይደል? ከጓደኞቹ ከወንድሞቹ ከሌሎቹ ሐዋርያት መሃል ምን አለው? አንተ እምነት የጎደለ ጎደሎ ለምን ተጠራጠርክ አለው። ብዙዎቻችን እንዲህ አይነት ኃይለ ቃል ቢነገረን ምን የምናደርግ ይመስላችኋል? አናኮርፍም? ጥለን ያንሄድም? እኛ እኮ ማንነታችን እንዲነገረን አንፈልግም። ብዙዎቻችን በቁልምጫ በማባበል ያልሆንከውን ሆንክ ተብሎ በዙሪያ ጥምጥም ነው የሚነገረው። ዛሬ የንስሐ አባት ይዘህ ተው የማየው ነገር ሁሉ ልክ አይደለም፣ ከዛሬ ጀምሮ አስተካክል ብሎ በደረቀ ቋንቋ ከተናገር ከዛ በኋላ ከንስሐ አባታችን ጋር ያለው ግንኙነት ያበቃል። ነገር ግን ቅዱስ ጴጥሮስ ምን ያክል ትልቅ ሰው እንደሆነ ልብ በሉ። አንተ እምነት የጎደለ ሲለው ዛሬ የጎደለው እምነቱ ነገ እንደሚሞላ ስላወቀ በእምነት ተከተለው። እየተከታተላችሁ ከዚህ በኋላ ከጌታ ጋር ቀጠለና በማቴዎስ ወንጌል ምዕራፍ 16 ሌላ ታሪክ እናገኛለን። አስገራሚ ታሪክ። ይህንን ብለው ሌላ ሀገር ከተጓዙ በኋላ ኢየሱስ ወደ ፊልጶስ ቄሳርያ በደረሰ ጊዜ እንዲህ አላቸው፣ ሰዎች የሰውን ልጅ ማን ይሉታል አላቸው። ሐዋርያትን የሰውን ልጅ ማን ይሉታል ምን ማለት ነው? እኔ ሰው ማን የሚለኝ አላቸው። ሐዋርያት በየተራ እየተነሱ ጌታ ሆይ አንዳንዱ ኤልያስ ነው ይልሃል፣ አንዳንዱ መጥምቁ ዮሐንስ ይልሃል፣ ሌሎቹ ሙሴ ነው ይሉሃል፣ ሌሎቹም ከነቢያት አንዱ ተነስቷል ይሉሃል አላቸው አሉት። በዚህን ጊዜ ጌታ ምን አለ? እናንተስ እኔ ማን መሆኔን በምን ታውቃላችሁ? ማን ነኝ እኔ? ማን ነው የምትሉኝ አላቸው። ቅዱስ ጴጥሮስ ሁልጊዜ በመልሱ ፈጣንና ቅን ስለነበረ ከሐዋርያት ቀድሞ የሚናገር እሱ ነው። ምን አለ? ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። የበለስ ልጅ በለስ፣ የወይን ልጅ ወይን፣ የሰው ልጅ ሰው፣ የእግዚአብሔር ልጅ እግዚአብሔር ነው አይደል? አንተ እግዚአብሔር ነህ፣ ክርስቶስ የምትባለው በኋለኛው ዘመን ዓለምን የምታድን የእግዚአብሔር ልጅ ነህ አለው። ከዚህ በፊት ያልተመለሰ ትክክለኛ መልስ ስለነበረ ጌታችን ያለውን ልብ በሉ። የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። ቅድም ምንድን ነበር ያለው? ቅድም በቅድም ባነበብኩላችሁ አንድ ላይ ንገሩ። አንተ እምነት የጎደለህ ነበር ያለው። አሁን ጌታ ምን አለው ደግሞ? ብፁዕ ነህ አለው። እንደውም ምን አለው? እኔ እምልሃለሁ አንተ ጴጥሮስ ነህ። ያን ጊዜ ነው ስም ያወጣል። ጴጥሮስ ነህ። ጴጥሮስ ማለት አለት ነው። በአንተ ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል አለው። ሰው በሕይወቱ ከክርስቶስ ጋር ከተጓዘ ትናንት እምነት የጎደለው ዛሬ ብፁዕ ሊሆን ይችላል። ዋናው ነገር ግን ከክርስቶስ ጋር ለመጓዝ መቁረጥ ነው። ዛሬ በባህሪያችንና በአስተሳሰባችን በክርስቶስ ፊት ኃጢአተኞች ብንሆንም ነገ ታሪካችን ሊቀየር ይችላል። ስለዚህ አንተ እምነት የጎደለ ስላለው በርግጎ ተስፋ ቆርጦ አልሄደም። ይልቁንም አብሮ ስለተጓዘ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያን ይታነጻል፣ አንተ ብፁዕ ነህ አለው። በጣም የሚገርመው የሚቀጥለውን ሐረግ ሳነብላችሁ ይህንን ተባብለው ብፁዕ ተብሎ ክብርን አግኝቶ ትንሽ እንደተጓዙ ጌታችን ይህንን ተናገረ። ከዚህ ቀን ጀምሮ አላቸው ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎች ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመረ። እንግዲህ አለ ወደ ኢየሩሳሌም እሄዳለሁ፣ በክፉዎች ተይዤ ተገርፌ ተሰቅዬ እገደላለሁ፣ እናም በሦስተኛው ቀን እነሳለሁ በማለት ትክክለኛውን የክርስቶስ ዓላማና የመጣበትን ተልእኮ ነገራቸው። በዚህም ጊዜ ቅዱስ ጴጥሮስ ምን እንዳለ ታውቃላችሁ? ለብቻው ወስዶ ጌታ ጌታ ሆይ አይሁንብህ፣ ከቶ አይድረስብህ አለው። ትከሻውን እንዲከፍ አድርጎ ከሌሎቹ ሐዋርያት ለይቶ ጌታ ሆይ ለማን ብለህ ነው የምትሞተው? ለማን ብለህ ነው የምትገረፈው? የሚገርፉ ከሆነ ለምን ኢየሩሳሌም እንሄዳለን?
ለምን ፈቀቅ ብለን አንኖርም ማለት። በዚህ ጌታ ምን እንዳለው ታውቃላችሁ? እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብብኝ፣ እንቅፋት ትሆንብኛለህ አለው። ቅድም ምንድን ነበር ያለው? ንጹሕ ነበር ያለው አይደል? አሁን ምን ሆነ? እንቅፋት ሆነ። አንዳንድ ጊዜ ይህንን በኋላ አብራራላችኋለሁ ለምን እንዳለ። አንዳንድ ጊዜ ዛሬ ጥሩ ሰዎች እንሆናለን። ጧት ተነስተን ውዳሴ ማርያም ቤተክርስቲያን መጣ ይሆናል። የነገው ማንነታችን ግን አይታወቅም። እግዚአብሔር ብቻ ነው የሚያውቀው። ትምክህት ጥሩ አይደለም። ክርስትና መውጣት መውረድ፣ መውጣት መውረድ ነው። አንድ ሰሞን ብፅዕና ያገኘንን የመሰለን ጊዜ፣ አንድ ሁለት ገዳም የሄድን ጊዜ፣ የዘመርን ጊዜ፣ አንድ ተከታታይ ሳምንት ውዳሴ ማርያም የደረስን ጊዜ ክንፍ ያወጣን ይመስለናል። ነገር ግን መቀመቀማት ሀይዱስ ገሃነም የሚከት ስህተት በቀላሉ ልንሰራ የምንችል ሰዎች ነው። ሰው ደካማ ነው። ሰውን ሰው የሚያደርገው የእግዚአብሔር ጸጋ ብቻ ነው። ወንድሞች፣ ስለተባለ በቃ ዓለምን አሸነፈ ማለት አይደለም። ሰይጣን ምን ጊዜም ይፈትናልና መውደቅ አይቀርም። ግን ልብ በሉ፣ ሂድ አንተ ሰይጣን ሲባል ዓለም ሄዶ አይገርማችሁም? ከእናንተ መሃል ከእኔና ከእናንተ መሃል አሁን አንድ አባት ተነስተው አንተ እርጉም ሰይጣን የምትሰራውን አይቻለሁ ሂድ ብለው በቁጣ ቢናገሩ ሁለተኛ ቤተክርስቲያን እንመጣለን? ሌላው ቀርቶ እኮ ስብከቱ እንኳን የሚያባብል ካልሆነ ብርቅ ያለ ኃጢአተኛነታችን የሚነግር ከሆነ እኮ እንጠላዋለን አይደል? ሐዋርያት ግን የጌታን ተግሣጽ ችለው ነው። እንግዲህ ወደ ዋናው ትምህርት ስንመጣ ጌታችን የመጣበት ዋናው ዓላማው ሊሞት፣ ሊሰቀል፣ ሊሞት ለአዳም ልጅ ቤዛ ሊሆን ነው። አይደለም እንዴ? ቅዱስ ጴጥሮስ አይሁንብን ሲል ምን ማለቱ ነው? የሰው ልጅ አይዳን ራሱን ጨምሮ ማለት ነው። በዲያብሎስ እግረ ሙቅ እንደተያዘ ለዘላለም ይኖር፣ የተዘጋችው ገነትም አትከፈት። ለምን? በክርስቶስ ሞት ብቻ ነው ገነት የምትከፈተውና። የአዳም ልጅ የሚድነው የነ ኤርሚያስ የነ ኢሳይያስ ትንቢት፣ የነ ዳንኤል ለቅሶ፣ የነ ዕንባቆም ዋይታ መልስ የሚያገኘው በክርስቶስ ሞት ነው። ቅዱስ ጴጥሮስ ያለው ምንድን ነው? የእነዚህ ሁሉ ነቢያት የደጋጎች አባቶቻችን የአብርሃም የይስሐቅ ለቅሶ የነ ዳዊት እንባ እንደወጣ አይቀርም፣ አንተ አትሙት ማለት ነው አይደለም? ነገር ግን ባልገባው ነገር ለመምህሩ ያዘነ መስሎ ይህን ተናገረ። ጌታችን ግን በእውነተኛ መልእክቱና ተልእኮ የሚቆምበት አይፈልግምና ሂድ አንተ ሰይጣን መሰናክል ትሆንብኛለህ አለው። ቅዱስ ጴጥሮስ ሕይወቱ በጣም የሚማርከው አሁን የሚቀጥለውን ነገር መልሼ ሳነብላችሁ ምን ያክል ንጹሕ ሰው እንደሆነ። ይህንን ከተናገረ በኋላ ለሰከንድም ሳያኮርፍ ሳይቀየር እኔ እንዴ አሳ አጥምጄ አልበላም ባለፈው እምነት የጎደለ አለ፣ አሁን ደግሞ አንተ ሰይጣን አለ አላለ። ወደ ደብረ ታቦር ተራራ ይዟቸው ወጣና የጌታችን መልክ ተብለጭልጮ ነጭ ሲሆን ኤልያስና ሙሴ ክብረ ሙታንና ሕያዋን መጥተው ሲያናግሩት ሶስቱን የተባረኩ ንጹሕ ሰዎች ሲያይ ቅዱስ ጴጥሮስ እንዲህ አለ። ምን አለ? ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ ነው። ጨርሶ የመለየትም እቅድም የለው። ደብረ ታቦር የልምላሜ ስፍራ ያምራል። ወዲህ ሊቀ ነቢያት ሙሴ መጥቷል፣ ወዲያ ኤልያስ መጥቷል። በመሃል መጋቢ ርኅሩህ መምህር ኢየሱስ ክርስቶስ አለ። ከዚህ ውጭ ምን ዓለም አለ አለ። ጌታ ሆይ ሶስት ዳስ እንስራና አንዱን የሙሴ፣ አንዱን የኤልያስ፣ አንዱን ለአንተ አድርገን እንኑር አለ። ለእኔ እንኳን አላለም። ይገርማል። አራተኛ ዳስ አላለም አይደል? ጴጥሮስ ግን በስጋዊ ስሜት የአምላክን መድን ለራሱ ብቻ አድርጎ በተራራ ለመኖር ተመኘ።
ግን እዚህ ላይ እንድታስተውሉት የምፈልገው ይህን ያክል ስህተት እንኳ ቢሰራ የልቡን ቅንነት ተመልከቱ። የልቡን ቅንነት ተመልከቱ። በዚህም ጊዜ ግን ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው ይላል። በኋላ እግዚአብሔር አብ በደመና መጥቶ የምወደው ልጅ እርሱ ነው፣ እርሱን ስሙት ሲል ድንገት ፈርተው ሲንበረከኩ ጌታ መጥቶ አትፍሩ ብሎ የማጽናኛ ቃል ሰጣቸው። ይህንን አድርጎ ቅዱስ ጴጥሮስ ከመድኃኒታችን ከኢየሱስ ክርስቶስ ጋር ጉዞውን ቀጠለ። እየተከታተላችሁ ነው? እየተከታተላችሁ ነው አይደል? ከዚህ በኋላ በማቴዎስ ወንጌል ምዕራፍ 26 አንድ የሚገርም ታሪክ እናገኛለን። ማቴዎስ 26 30 ላይ ቅድም የተናገረውን ወደ ኢየሩሳሌም የሚሄደውን አሁን በግልጽ ነገራቸው። ምን አላቸው? በዚህ ጊዜ ኢየሱስ በዚህች ሌሊት ሐሙስ በጌቴሴማኒ በዚህች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ የመንጋው በጎች ይበተናሉ የሚል ተጽፏልና ከተነሳሁ በኋላ ግን ወደ ገሊላ ቀድማችኋለሁ አላቸው። ምን ጌታችን ምንጊዜም በሁሉም ስራው ቤዛ ስለሚሆን ምንም እንኳ መምህር ስለሆነ ደቀ መዛሙርቶች ቀድማችሁ ተሰለፉልኝ፣ አባት ስለሆነ ልጆቹን ቀድማችሁ ቤዛ ሁኑልኝ፣ ጌታ ስለሆነ ሌሎቹን ቤዛ ሁኑልኝ ማለት አልፈለገም። እረኛውን እመታለሁ በጎቹ ይበተናሉ ተብሏልና የአይሁድ ሊቃውንት መጥተው ሲይዙ ሐዋርያት እንዲነኩ አልፈለገም። ስለዚህ አላቸው ወደ ገሊላ ቀድማችኋለሁ፣ ትንቢቱ ይፈጸም ዘንድ ግድ ስለሆነ በቃ ሂዱ፣ እኔ መያዣዬ መሰቃያዬ ሰዓት ደርሷል አላቸው። በዚህ ጊዜ ቅዱስ ጴጥሮስ ያለውን ቃል ልብ ይበሉ። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ፣ ሁሉም በአንተ ቢሰናከሉ እኔ ግን ከቶ አልሰናከልም፣ ሞት እንኳ ቢሆን አብሬህ እጓዛለሁ አለ። ይህን ንግግር ስናስተውል አንደኛው ጌታችን አምላክ ነውና የማንንም ስሜት የሚገምት በመሆኑ ቀድሞ ነግሯቸዋል። ስለሚያውቃቸው አቅማቸውን ስለሚያውቅ ልካቸውን አውቆ ከኔም ጽዋ ልትካፈሉ ስለማትችሉ ወደ ገሊላ ሂዱ አላቸው። ቅዱስ ጴጥሮስ ምን አለ? ሌሎች እንኳ ቢሰናከሉ እኔ አልሰናከልም። ይህ የግብዝነት የትምክህት ቃል ነው። ሌሎቹ እንኳ ቢሰናከሉ፣ እርግጥ ሌሎቹ ሊሸሹ ሊፈሩ ይችላሉ። እኔ ግን በፍጹም ካንተ ጋር ነኝ አለ። ከባዱን ቃል ተናገረ። ጌታ ምን አለ? እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። አንዳንድ ጊዜ ከሌሎቹ የተሻለ የበረታን የሚመስለን ብዙዎች አሉ። ቃል መግባት አንድ ነገር ነው። ግን ከሌሎቹ ጋር አወዳድረን እኔ ከሌሎቹ እሻላለሁ፣ የተሻለ እጾማለሁ፣ የተሻለ መጽሐፍ ቅዱስ አውቃለሁ፣ የተሻለ ጸሎት አድራጊ ነኝ የሚል ትምክህት ክርስትናን ያጠፋል። የምንችለውን በአቅማችን ክርስትናን መኖር መልካም ነው። የማንችለውን መሸከም ግን በኋላ ለመጣል መንገድ ነው። መጀመሪያ አካባቢ እንደጀመርን አይታችሁ ከሆነ የጸሎት አይነት ብዙ ነው። መዝሙረ ዳዊት፣ ውዳሴ ማርያም፣ ውዳሴ አምላክ፣ መልካ ኢየሱስ፣ መልካ ማርያም፣ ጸሎት የተባለ በሙሉ አይቀርም። እየቆየን ግን እየጣልነው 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 መጨረሻ አባታችን የሚለውን ግማሹ ይጠፋል። ሰው የሚችለውን ይዞ ሲጓዝ ጥሩ ነው። ክርስትናችን እስከ መጨረሻው በክርስቶስ ፊት እንዲቆይ ከፈለግን የምንችለውን ይዘን እያደግን እንጓዝ። አንድ ሰሞን ጨርሶ ባይታዊ ያደርገናል። የማንሄድበት ገዳም የማናየው አድባራት የለም። ኋላ ግን አጥቢያ ቤተ ክርስቲያን እንኳን መሄድ እናቆማለን። ቅዱስ ጴጥሮስ ከሌሎቹ የተሻለ አድርጎ ራሱን አቅርቦ ጌታ ግን ምን አለ? ቅዱስ ጴጥሮስ ሆይ አውቅሃለሁ፣ አቅምህን አውቃለሁ፣ እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። ይህን አለውና ትንቢቱ ተፈጽሞ ጌታችን ተያዘ። ሲወስዱት ይገርማቸዋል። እንዳይቀር ይዙት ሆነ አብረው እንዳይርቅ ቃል ገብቷል።
ማዕከላዊ ርቀት መዝኖ ካህኑም እንዳይጠፋ ወዴት እንደሚወስዱት ማለት ነው እንዳይጠፋበት በጣምም ሳይቀርብ ከኋላ ከኋላ ይከተለው ጀመር። ከዛ በኋላ ከሊቀ ካህናቱ ቤት ወስደው ጌታችንን ሎቱ ስብሐት አስረው ሲገርፉት ከበር ከአጥር ውጭ ቆሞ ሁኔታውን ይጠባበቅ ነበር። አያሳዝናችሁ? የሰው ልጅ እኮ በጣም ደካማ እኮ እንዳይገባ አብሮ ቢያስሩትስ ጠራ እንዳይ ሙሉ ነው። ማዕከላዊ ጉዞ መጓዝ ጀመረ። አብዛኛው ሰው እዚህ ውስጥ ያለነው እዚህ አይነት ጉዞ ነው የምንጓዝ። እንዳንጠጋ ብዙ የሚቀርብን ስጋዊ ጥቅም አለ። እንዳንርቅ ደግሞ ከዕለታት አንድ ቀን የሰማነው ስብከት ይወቅሰናል። ማዕከላዊ ጉዞ ይዘን በጣምም ሳንቀርብ፣ በጣምም ሳንርቅ፣ በጣምም ሳናምን፣ በጣምም ሳንክድ መሀል ላይ ሆነን እንኖራለን አይደል? ፍጹም ግቢ ውስጥ ክርስቲያን መሆናችን እንዲታወቅ አንፈልግም። ብዙዎቻችን ይሄ ልጅ እኮ የሰንበት ተማሪ ነው፣ ይሄ ልጅ እኮ የቤተ ክርስቲያን ልጅ ነው መባል አንፈልግም። ዱርዬም መባል አንፈልግም። መሀል ላይ ነው የምንኖረው። ቅዱስ ጴጥሮስ እንዲህ የሆነ ተጓዘና ፈተናው አያልቅም። አንዲት ሰራተኛ አየችው። ይሄ አለባበሱ ራሱ የክርስቶስ ደቀ መዝሙር ይመስላል አለችው። እንዴ እኔ አላውቀውም ይህን ሰው አለ። ያክል ሲሆን ጨርሶ መካዱንም አላገናዘበው። በኋላ ደግሞ አጥሩ ውስጥ እንደምንም ብሎ በር ውስጥ ገባ። አንዷ መጣችና ይሄ ሰውዬ አለባበሱ ራሱ የናዝሬቱ ኢየሱስ ይመስላል አለችው። እንዴ ጨርሶ አላውቀውም ስልሽ አለ። ሁለት በሉ እየቆየ ሲሄድ ግን ምን እንዳደረገ ታውቃላችሁ? በሶስተኛው በየተራ ከሚገርፉት ሰዎች ጋር አብሮ እሳት መሞቅ ጀመረ። የመጨረሻው ደረጃ ማለት ነው። ዝም ብሎ እነሱ እያውካኩ አንዱ በተራ ሲገርፉ ጴጥሮስም አብሮ እያውካካ እሳት ይሞቃል። ድንገት አንዱ አየውና አንተ ንግግርህ አለባበስህ የገሊላ ሰው ነህ፣ የኢየሱስ ደቀ መዛሙር ነህ አለ። በጣም ሳነብላችሁ ይገርማችሁ ይሆናል። ምን ይላል? ጴጥሮስም አነጋግርህ ይገልጣልና በእውነት አንተ ከእርሱ ወገን ነህ አሉት። በዚህም ጊዜ ሰውየውን አላውቀውም ብሎ ሊረግምና ሊምል ጀመረ። ይሄ ምን ማለት መሰላችሁ? ወንበዴ ሎቱ ስብሐት አላውቀውም ተረገመ ጨርሶ አላውቀውም ይርጉም ማለት ጀመረ። መምህሩም አባቱም መጀመሪያውን እኮ እናንተ ወደ ገሊላ ሂዱ፣ እዚህ ችግር ውስጥ አትግቡ ብሏቸው ነበር። አብዛኛዎቻችን ክርስትናችን ችግር ውስጥ የምንከተው ራሳችን ነው። አቅማችን በተቃራኒ ጾታ መካከል ያለው ግንኙነት መረቡን የሚለቀው ከአቅማችን በላይ ገደብ ስለምናልፍ ሰው ነው። ልክ አለው፣ መጠጥ ልክ አለው፣ ከተቃራኒ ጾታ ጋር ግንኙነት ልክ አለው፣ የባልንጀራም ልክ አለው። ልኩን ሲያልፍ የማንወጣው አዘቅት ውስጥ ይከተናል። እነዚህ ሁሉ ቢክዱ እኔ ግን አልክድህም ነበር ያለው። ይገርማችኋል። ይህ ሁሉ ሲሆን ግን አንድ ያልተናገረ ደቀ መዝሙር ነበር። ያለ ልብ ብሎ ጌታን ይከተለው ነበር። ማን ይመስላችኋል? ዮሐንስ ነው። አያችሁ፣ ዮሐንስ አልተናገረም፣ ዝም ብሎ በእምነት ይከተለው ነበር። በኋላ ልክ ሶስተኛውን ክደት ሲያደርግ ዶሮ ጮኸ። እና ሁልጊዜ በጣም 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 አንጀት የሚበላውና የሚያሳዝነው የቅዱስ ጴጥሮስ ታሪክ ይሄ ነው። ጴጥሮስም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለውና ወደ ውጭ ወጥቶ ምርር ብሎ አለቀሰ ይላል። ምርር ብሎ አለቀሰ። ጌታ ሆይ ነግሬህ ነበር፣ አንተን ልክድ የማይገባ ሰው ነበርኩ። እንኳንስ ደቀ መዝሙር ልሆን ይቅርና ከእንግዲህ በኋላ እንደ አንድ ፍጡር ልታስበኝ አይገባም ብሎ አለቀሰ። ከጴጥሮስ ታሪክ የምንማረው ነገር ቢኖር ማንኛውም ኃጢአት ብንሰራ መራራ ለቅሶን የሚያለቅስ ይነሳል ወገኖች። እነ ዳዊት ብዙ ከነሱ የማይጠበቅ ኃጢአት ሰርተው ነበር። ግን መሬት አንጥፈው አለቀሱ።
ብዙዎች አባቶቻችን ዓይናቸው እስኪፈርጥ አለቀሱ። ያደረጉት ኃጢአት ድንጋይ ጎርሰው ዘመናቸውን በሙሉ በገዳም ወጥተው አለቀሱ። መግደላዊት ማርያም የምንዝርና ሕይወቷን እንባዋ ከዓይኗ ወርዶ የጌታ እግር እስኪያጥብ እንባ እግር ያጥባል ወገኖች፣ እንባ እግር ያጥባል። እንኳን እግር የሚያጥብ እንባ እኛ ዓይናችን የሚወጣ እንባ አለ ስንጸልይ። እኛ እኮ ድንጋሞች እኮ ነን። እኛ እኮ ኃጢአት መስራታችን አይደለም ችግራችን። እንደ ጴጥሮስ ግን መራራ ጩኸት ማልቀስ አንችልም። አለቀሰ ምርር ብሎ። እናም ጌታው የሚገርማችሁ ሊቃውንት ሲያስተምሩ ምን ይላሉ? ጌታ እንዲህ ከግንድ ጋር ታስሮ አንገቱን ደፍቶ ነበር። ልክ ሶስተኛውን ሲክድና ዶሮ ሲጮህ ቀና ብሎ ከጴጥሮስ ጋር ዓይን ላይን ተጋጭ ይላሉ ሊቃውንት ሲያስተምሩ። እንዲህ ቀና አለ ጌታ። በዛች ቅጽበት ጴጥሮስ የጌታን ዓይን አየ። ነበረው ወገኖች ምን እንደነበር ታውቃላችሁ? መልእክቱ አንተ ከሃዲ አልነገርኩህም ነበር ካድከኝ አልነበረም። የትዝብት አልነበረም፣ የፍቅር ነበረ። አይ ጴጥሮስ አልነገርኩህም፣ አሁንም ምንም አላልኩህም ገልቶ የሚል የፍቅር ዓይን ነበር የነበረው ክርስቶስ ዓይን ውስጥ። የጭካኔና የጥላቻ አልነበረም፣ የርኅራኄ ዓይን ነበር ያየው። እና ሞቶ ምርር ብሎ አለቀሰ። እግዚአብሔር ምርር ብሎ እንድናለቅስ ይርዳል። ይህን ሐዋርያ መጨረሻውን ልንገራችሁ። እንዲህ ማቴዎስ ወንጌል ስለሚያልቅ ወደ ሌላ ቦታ ልውሰዳችሁ። በለቅሶ ብቻ ሳይሆን በዮሐንስ ወንጌል መጀመሪያ ሲጠራ ምን ተብሎ ነበር? ሰውን የምታጠምድ ትሆናለህ ተብሎ ነበር። ካለቀሰ በኋላ እንደገና ከለቅሶም በኋላ አደራውን ረሳ። አደራውን ረሳ። እናም እንዲህ አላቸው ለሐዋርያት፣ ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህ ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነው ናትናኤል፣ የዘብዴዎስ ልጆች፣ ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስም ዓሣ ላጠምድ እሄዳለሁ አላቸው። ጌታ ግን ምንድን ነበር ያላቸው? ከዛሬ ጀምሮ ሰው ታጠምዳለህ ነበር ያለው። ያንን ቃል ረስቶ ዓሣ ላጠምድ እሄዳለሁ አላቸው። እንግዲህ ጌታችን ከሞተ ከተነሳ በኋላ ጠፍቷል። እንግዲህ እሱ ከጠፋ እኛ ምን እናደርጋለን አለ ጴጥሮስ። ወደ ድሮ ስራዬ ልመለስ እንጂ። በዚህ ጊዜ የሚገርማችሁ እነርሱ እኛም ካንተ ጋር እንሄዳለን አሉ። ሌሎቹ ደቀ መዛሙርቱ እነሱን ጨምሮ የተባለውን አደራ ረስቶ ወደ ባህር ሄደ። እዛ ሄደው አንብቡት ምዕራፍ ዮሐንስ ወንጌል 21 ላይ ቢሉ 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 አንድ ዓሣ እንኳ ጠፋ። አንድ ዓሣ። በዚህም ጊዜ ጌታ ተገለጠና እንደ ሰው ሆኖ እስቲ ወደ ባህሩ ፈቀቅ ብላችሁ ጣሉ አላቸው። በድጋሚ እሺ አሉና ሲጥሉ ተደብቀው የነበሩ ዓሣዎች የጌታቸውን ቃል ሲሰሙ መጡ፣ መረብ ውስጥ ገቡ። በዚህም ጊዜ ዮሐንስ ምን አለ ለጴጥሮስ? ጌታ እኮ ነው አለ። ጴጥሮስ ከዛን ሰዓት አላወቀውም ነበር። በዚህም ጊዜ ምን አደረገ ይላል? ራቁቱን ነበርና ልብሱን ለብሶ ራሱን ወደ ባህር ጣለ። ምን ብሎ? ጌታ ሆይ ብትምረኝ ብትምረኝ የማልሻሻል ሰው ስለሆንኩ ብሎ ራሱን ወደ ባህር ጣለ። ደስ አይልም? ይህ እንደሆነ እንግዲህ መጨረሻ ላይ ጌታ አጽናንቶ ይበሉ አላቸውና ከባህር ብዙ ነው ሚስጥሩ፣ እሳት ወጥቶ አሳ ጠብሰው በልተው ሲጨርሱ፣ የተከበራችሁ ክርስቲያኖች ወንድሞች እናቶች፣ ይህን ቃል ልብ ብላችሁ አዳምጡ። እስካሁን ድረስ ቅዱስ ጴጥሮስ ሲናገርም በችኩልነት በስሜት ስለነበር ይወድቅ ነበር። አሁን ይህን ቃል ተመልከቱ። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን አለ። ቅድም ሳይጠየቅ ምንድን ነበር ያለ? እነዚህ ሁሉ ቢሰናከሉ እኔ ግን አልክድህም ነበር ያለ። አሁን ግን ጌታ ምን አለው? የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ።
አያችሁ ንግግሩ እንደ በፊቱ መዘባረቅ የለም። አሁን አይ ችግር የለም የለም፣ እንድወድህ አንተ ታውቃለህ። እምወድና የማልወድህ መሆኑን አንተ ነው የምታውቅ ነው፣ እኔ አላውቀውም ነው አይደለም? ደስ አይልም? እኔ ራሴን አላውቅም፣ አንተ ነው የምታውቀኝ። እንዲህ አለው። ግልገሎችን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለ። አዎን ጌታ ሆይ እንድወድህ አንተ ታውቃለህ፣ ጠቦቶችን ጠብቅ አለው። ለሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ጴጥሮስም አዘነና ይላል ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ። አያችሁ እንዴት እንደተማረ። አንተ ነህ ሁሉን የምታውቅ፣ እኔ መስሎኝ እምወድህ መስሎኝ እማልክድህ መስሎኝ ነበረ፣ ግን አልሆንም። ከእንግዲህ በኋላ ግን እንድወድህም እንድጠላህም አንተ ታውቃለህና እምወድህ ከሆነ በፊት አድርገኝ፣ እማልወድህ ከሆነም አንተ ወስን፣ በጎቼን ጠብቅ በማለት አደራ ሰጠ። ክርስቲያን የጴጥሮስን ታሪክ ተመልከቱ። መውጣት መውረድ፣ መውጣት መውረድ፣ መዋረድ መክበር ያለበት ነው። መሳሳት ማልቀስ ያለበት ነው። ግን በመጨረሻ ግን ሁልጊዜ የሚማር ሰው መሆን አለበት። ሁልጊዜ መውደቅ ብቻ ሳይሆን ከአምና ዘንድሮ፣ ከትናንት ዛሬ መሻል አለብን። ከዛሬ ነገ መሻሻል አለብን፣ መብሰል አለብን እንጂ ሁልጊዜ አባ ኃጢአተኛ አባ ንስሐ ይሄ የዛች ሴትዮዋ ታሪክ ነው የሚሆነው። ጴጥሮስ ግን ምንድን ነው ያለው? በአንደበቱም በሕይወቱም የተለወጠ ሰው ሆኖ ጌታ ሆይ እንደወድህ አንተ ታውቃለህ በማለት ተናገረ። በሐዋርያት ሥራ እንደምናገኘው ከዚህ በኋላ ይገርማቸዋል። በአንድ ቀን ስብከት ቅዱስ ጴጥሮስ 3000 ሕዝብ ያዳነ ሐዋርያ ሆነ። ሙታንን የሚያስነሳ ሆነ። እንደውም በሮማ አደባባይ እንደ ጌታው በመስቀል የተሰቀለ ሰው ሆነ። እንዲህ አይነት ሰው ነበር ጴጥሮስ። ብዙ ስህተት የሰራ ነገር ግን በለቅሶና በዋይታ የሚመለስ ሰው ነበር። የተከታተላችሁ ነው። አሁን አጠር አድርጌ ብዙም ታሪክ ስለሌለው ስለ ይሁዳ ልንገራችሁ። የሁለቱን ሰዎች ታሪክ አወዳድሩ። ይሁዳ ሰዓት የያዘ ሰው አለ? ሰዓት ስንት ሰዓት ነው? 50 ከሩብ ነው። 50 ከሩብ ነው ጨርስ የተባልኩት። ስለዚህ በ5 ደቂቃ ይችኛዋን ጨርሳታል። እሺ ይሁዳ እንደ 12 ሐዋርያት የተመረጠ ሰው ነው። እንግዲህ እነዚህ ሰዎች ተመልከቱ። ከ12 ሐዋርያትም ንዋይ አቃቤ ንዋይ ሆኖ ለበረከት የሚገባውን ገንዘብ እንዲቆጣጠር የተሾመ ነበር። ነገር ግን ይሁዳ ከሚገባው ገንዘብ ሁልጊዜ ይሰርቅ ነበር። ተመልከቱ፣ ይሰርቅ ነበር። በሌላ አነጋገር ይሁዳ ከ12ቱ ሐዋርያት የጌታችንን መምጣት በሚገባ የተረዳ ምን ሊያደርግ እንደሆነ ያወቀ ሐዋርያ ነበር። ትምህርት የሚገባ እሺ ነበረ። እና ተመልከቱ፣ የሁለቱን ሰዎች ልዩነት እንድታውቁ ፈልጌ ነው። በዮሐንስ ወንጌል ምዕራፍ 12 ላይ አንድ ሴት ጌታችን ለበረከት እንዲሆን ውድ የሆነ ሽቱ አምጥታ ቀባችው። ያ ሽቱ 300 ዲናር ያወጣ ነበር። ያ 300 ዲናር በጥሬ ገንዘብ ቢገባ፣ በ cash ቢገባ ከ10 አንድ ስለሆነ ብዙ ጊዜ የሚወስደው ስንት ብር ያገኝ ነበር? 30 ብር ያገኝ ነበር። አሁን ልብ በሉ የተናገረው ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በፀጉሯም እግሩን አበሰች፣ ቤቱን ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጥ ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ለምንድን ነው አለ። በጣም መጥፎ ስህተት የሚባለው የራሱን የውስጥ ፍላጎት በምን አስታኮ አቀረበው? በጌታችን በራሱ ትዕቢት መጽውቱ በሀርዱ በሚለው አያችሁ። ልክ አዛ ይመስሉ ይህ ሽቶ እኮ 300 ብር ይሸጥ ኑሮ ስንት ድሃ ይጠቀምበት ነበር አለ። በዚህም ጊዜ ጌታ ምን አለ? የሽቱ ምን ተናገረ? ሌባ ስለነበረ እንጂ ለድሆች ተጎዶላቸው አይደለም።
ከረጢት ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆች ሁልጊዜ ከእናንተ ጋር ይኖራሉ አለ። በጣም በእግዚአብሔር ፊት ስህተት የሚባለው ስህተት መስራት ሳይሆን ስህተቱን የምንሰራበት ሰበብ ነው። ቅዱስ ጴጥሮስ ጌታ ሆይ አትሰቀል ቢለው በቀጥታ በቅንነት ነው አይደል? እንደ ባህር ልጓዝ ቢልም በቅንነት ነው። ቢክደው ምንም ውስጡ diplomatic የሆነ ከውስጡ የተወሰበሰበ ነገር የለውም። ይሁዳ ግን የግል ጥቅሙን በክርስቶስ ትምህርት መሸፈን ፈለገ። ልክ እኛ ጠላ መጠጣት ሲያምረን ወይም መስከር ሲያምረን ሳይበዛ እንትን ወይም ያስተፈስል ልበሰብ የምንለው አለ አይደል? የሚያርስ በሬን አትለጉመው ተብሏል። እንግዲህ የሰበካ ጉባኤ የሚሰጥ ሲፈልግ የሚያርስ በሬን አትለጉመው ተብሏል። እንደዚህ አይነት በክርስቶስ ቃል የምናጭበረብር ከሆነ የምናታልል ከሆነ ከጥፋት ሁሉ ጥፋት ይሄ ነው። በጥፋት ደረጃ ቅዱስ ጴጥሮስና ይሁዳ ያጠፉትን ስናይ በቴዎሎጂ በስነ መለኮት ትምህርት ይገርማቸዋል። የጴጥሮስ ስህተት ነው ትልቅ። ጴጥሮስ ምስጢረ ሥጋዌን ለማፋለስ የተነሳ ነው። አትሙት አለ። አያችሁ፣ ይሁዳ ግን ያደረገው ነገር ቢኖር ለድሆች አይሰጥም፣ ግን የተናገረበት መንፈስ በጌታ ቃል የመቀለድ የመዘበት ያክል ነው። መጨረሻ ከዛን ጊዜ ጀምሮ ግን ይሁዳ 30 ብር ስለቀረበት ሕይወቱን ፈተና ውስጥ ከተተ። እና ያን 30 ብር የሚያወራርድበት ሲፈልግ አሳልፌ በሰጣችሁ ምን ያክል ትሰጡኛላችሁ አላቸው የአይሁድ ሊቃውንትን። ይገርማችኋል፣ ሰይጣን እንዴት እንዳዘጋጀ ተመልከቱ። 30 ብር አሉት፣ 40 ብር አላሉ፣ 20 ብር አላሉ። ምክንያቱም በልቡ ውስጥ የቀረውን ብር ያውቃል ሰይጣን። ምን 30 ብር ይህ ልቡን ወከክ አደረገው። አንዳንድ ጊዜ በአእምሯችን የምናሰለስለውን ኃጢአት በገቢር እንድንፈጽመው ያንን ሰይጣን ያዘጋጅልናል። ጌታችን ይህን ስላወቀ በአልዓዛር ቤት ምስጢረ ቁርባን ሲፈተት ከእናንተ አንዱ ይሸጠኛል አላቸው። መመለስ ስለፈለገ የሰው ልጅስ እንደተጻፈለት ይሄዳል፣ አሳልፎ ለሚሰጠው ግን ለዛ ሰው ወዮለት አላቸው። ይሁዳ ግን በዚህ ንስሐ መግባት አልፈለገም። እንደውም ይገርማቸዋል፣ 12ቱ ሁሉ ሐዋርያት ተነስተው ጌታ ሆይ እኔ ሆንን እያሉ ይጠይቁት ነበር። ልቡ ሐሳቡ በልቡ ውስጥ እያለ ከድፍረቱ የተነሳ ይሁዳም ተነስቶ ምን አለ? ጌታ ሆይ እኔ ሆንን አለ። ይህ አሁን ትልቅ ክህደት ነው። አያውቅም ማለት ነው። መለኮታዊ ስልጣን የለህም ማለት ነው። ጌታ ምን አለ? አዎን አንተ አልካል። ያን ሁሉ ግን አድርጎ ሊመለስ አልፈለገም። በመጨረሻ ለአይሁድ ሂዶ ምን አላቸው? የምጸልይበትን ቦታ ምቹ ሰዓትን ያውቃለሁ። ዛሬ በጌቴሴማኒ ይጸልያል፣ ተዘጋጁና ነው አላቸው። ጦርና ጎራዴ ገመድና ሰይፍ ይዘው መጡ። እና ምን እንዳለ ታውቃላችሁ? አሳልፌ የምሰጣችሁ እንዳትሳሳቱ ሄጄ የምሰማው ነው አላቸው። ከዮሐንስ ጋር በመልክ ስለሚመሳሰሉ ያልሆነ ሰው እንዳትይዙ ሄጄ የምስመው ነው አላቸው። እናም ሄደና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። በልቡ ግን አሳልፎ ሊሰጠው ቂምና በቀል ነበር። ጴጥሮስ ግን ከርቀትም ከቅርብም ቢከተለው በፍርሃትና በየዋህነት ነበር። ይህ ሰው ግን ከልቡ በተቋጠረ ቂም መምህር ሆይ ሰላም ላንተ ይሁን አለው። እንዲህ በልባችን መርዝ ታቅፈን በአንደበታችን ስንቱን ነው ሰላም የምንለው? እኛ እኮ ውስጣችን ክፉ ነው። ከላይ አንድነት ያለን ይመስላል፣ ውስጣችሁ እኮ የተለያየ ነው። እናንተ ጌታ ምን አለው? አሁንም ለመጨረሻ ጊዜ ንስሐ እንዲገቡ አይ ይሁዳ የሰው ልጅ በመሳም አሳልፈህ ትሰጣለህን አለ። ኢየሱስ አውቄብሃለሁ፣ የሳምከኝ ወደህ ሳይሆን አሳልፈህ ልትሰጠኝ ነው አለው። ግን አልተመለሰም። ብዙዎቻችሁ ብንነገር ብንነገር የምንመለስ አልሆንም። እንደው ንግግሩን በፌዝ ነው የምናደርገው።
ቀልድ አደረግነው፣ መዘበቻ አደረግነው። ጨርሶ የንስሐ ፍሬም የለንም። ክርስትናችን የትርፍ ሰዓት ኑሮ ነው ለኛ። ጌታም እንደተጻፈለት ተያዘ። በጣም የሚገርማችሁ በበነጋው ጌታው በመስቀል እንደተሰቀለ ሲሰማ 30 ብሩ ምንም እንደማያደርግለት በሕሊናው ተጸጸተ።
ከዚህ ያለፈ መልእክት የለንም። በሚኖረው መርሃ ግብር ሁሉ አባቶች አሉ፣ ወንድሞቻችሁ እህቶቻችሁ እናገለግላችኋለን። እናንተ ግን በርትታችሁ ወደ እግዚአብሔር እንድትቀርቡ የአምላካችን ቅዱስ ፈቃድ ይሁን። ቢመሽም ጊዜው መርሃ ግብሩ አንዴ እዛ አንዴ እዚህ ብትባሉ በቤተ ክርስቲያን ውስጥ ነውና በዚህ ሳይከፋችሁ የሌላ ጊዜም እንዲህ አይነት ጉባኤ እያዘጋጃችሁ ራሳችሁ እንድታበረቱ አደራላችኋለሁ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የቅዱሳን ሁሉ በረከት ከሁላችሁ ጋር ይሁን። አሜን።
ቆሜ ስዘምር ከበሮን ይዤ ስሽከረከር ከተማ ሄጄ ዘፋኝ ከሆንኩ ቦታዬ ሙዳይ ውስጥ ነው፣ ጥራዩ ጋራ ነው። የቅዳሜና እሑድ ክርስቲያን፣ የሰኞ እስከ ዓርብ አራዳ ብዙ ሰው አለ አይደል? ቅዳሜና እሑድ አቤት እግዚኦ እጁ እንዲህ እንዲህ የሚያደርግ፣ ከሰኞ እስከ ዓርብ ግን ሰው ስለማያየው ያልሆነ ሕይወት የሚኖር ብዙ ሰው አለ እዚህ ውስጥ። ከሚዘምሩት ጋር የሚዘምር፣ ሲዘፈን ሲያይ ደግሞ የሚዘፍን አለ አይደለም? ቁጭ ብለው የሚሰግዱት ጋር የሚሰግድ፣ የሚያምር ፍራሽ ላይ ቁጭ ያሉ ጫት ቃሚዎች ሲያገኝ ደግሞ አብሮ የሚቅም አለ። ብዙ ሰው አለ የማይታመን ማለት ነው። በእውነት ብዙዎቻችን ትልቁ መከራ ይሄ ነው። እንደውም ብዙ ኦርቶዶክስ በዚህ ይመደባል ይመስለኛል። ስለ ሃይማኖቱ ሲነገርበት ሰው ሲተችበት አይወድም፣ ያንገሸግሸዋል። ኦርቶዶክስ ንጹህ ሃይማኖት ናት፣ ተዋህዶ ምና፣ እሱ ግን የለበትም። ሃይማኖቱ ንጹህ ነው፣ እሱ ንጹህ አይደለም። ሃይማኖቱ እኮ ቀጥ ያለ ነው የኛ፣ እሱ ግን ጠማማ ነው። የኛ ሃይማኖት እኮ ቀደምት ናት ይላል፣ እሱ ግን ከኋላ ነው። አባቶቻችን የኛ በጾምና በጸሎት፣ እሱ ግን ሆዱ ከመብል ሕሊናው ከኃጢአት አይለይም። ይህን ማን ትሉኛላችሁ? ታዲያ እንዲህ ከሆንኩ ቦታዬ ሙዳይ ነው፣ ጥራጊው ጋራ ነው። እንዲህ አይነት ሰው ለክብርም አይሆንም። እቺ ሴት ለክብር ስትፈልገው አጣችው። እንዲህ አይነት ሰው የሚታወቀው በቁርጥ ቀን ነው። በቁርጥ ቀን አለ የተባለው ሰው የለም። መጀመሪያውኑ ድንኳኑን የሚተክለው ካለማመንና ማመን መሀል ላይ ነው። ምክንያቱም በቀላሉ ወደ ማመን መሄድ ይቻላል፣ በቀላሉም ወደ አለማመን መሳብ ይቻላል ድንኳኑ። እንዲህ አይነት የጥራጊ ሕይወት የምንኖር ብዙ ሰዎች አለን። ጌታችን የአስሩ የድሪው ይሄ ነው። ሊቃውንት ምን ይላሉ? ሁለቱም ሲያወዳድሩ እርግጥ የጠፋው በግ አጠፋፉ አደገኛ ነው። ምክንያቱም ማታውኑ ተኩላ በልቶ ስለሚያድር የመመለስ እድሉ በጣም የጠበበ ነው። ይሄኛው ግን ቤት ውስጥ ስለሆነ የጠፋው የመገኘት እድሉ የተሻለ ነው አይደለም? ግን አሉ የጠፋው በግ በቀላሉ መጥፋቱ ይታወቃል። ይሄ ጥራጊው ጋር ያለው ግን በቀላሉ አይታወቅም። አሁን እዚህ ውስጥ ያለው በእግዚአብሔር ቤት ነን አይደል ያለ ነው አይደለም? እዚህ ውስጥ ግን በእግዚአብሔር ቤት የሌለ ሰው አለ። ባለፈው የተናገርኩ መሰለኝ። በ ecology living dead የሚባል አለ። ህይወት አለው፣ ከተወሰነ ጊዜ በኋላ ግን እንደማይቀጥል ሲታወቅ living dead ይባላል። ይሄ ሰው መኖሩ መሞቱ ሳይታወቅ እድር ሳይወጣለት አቶ ከሌ፣ ሚስተር ከሌ፣ ዶክተር ከሌ እንደተባለ ከእድሩ መዝገብ ስሙ ሳይፋቅ ዩኒቨርሲቲም ሬጅስትራር ሳይፍቀው ሕይወት ግን ራሷ ፍቃው መሞቱ ሳይታወቅ በጣም ምስኪን አለ አይደል? ልዩነቱ ከሞቱት የሚለየው ይሄ ነው። ጌታ ምንድን ያለው? ሙታንን ተዋቸው፣ ሙታን ይቅበሯቸው ማለት የሞተው በስጋ አለ፣ በቁሙ የሞተው ደግሞ አለ። እነሱ ይቀባበሩ ሲል ነው ለሐዋርያት። ከሞቱት የምንለየው ከመዘጋጃ ቤትም ከእድርም ከዩኒቨርሲቲም ከሰፈርም ስማችን ስላልጠፋ ነው። ከእግዚአብሔር ግን ከጠፋ ቆይቷል። ስለዚህ ይህች ሴት የጠፋውን ድሪ አራግፋ ይህ ሲገኝ እንዴት እንዲህ ያሳፍራል። እርግፍ እርግፍ አድርጋ የተሸከመውን ቆሻሻ አራግፋ ወደ ዘጠኙ ድሪ ደበለቀችው። እግዚአብሔር ጥራጊያችን አራግፎ ወደ ዘጠኙ እንዲደበልቀን ቅዱስ ፈቃዱ ይሁን። ጥራጊው ብዙ ነው። የውስጣችን ድቀት፣ በላያችን ላይ የነገርሰው ስብ ዝሙት፣ ጧት ማታ የሚያቃጥለን፣ በላያችን ላይ አሁንም ያልተውነው ትምክህትና ትዕቢት፣ ከህሊናችን የማይጠፋው የምቀኝነት አስተሳሰብ፣ ስንፍናችን፣ ይህ ሁሉ ከጠራጊው ጋር ደብልቆናል። አምላካችን የሚያራግፍ ሰው ይስጠን። ሶስተኛው ምሳሌ በጣም ለየት ያለ ነው። አንድ ልጅ ከአባቱ ሀብት አካፍሌ ብሎ ጠየቀ። ይህን በደንብ ስንመለከተው የልጁን እውቀት ተመልከቱ። አንደኛ አባቱ ገንዘብ እንዳለው ያውቃል። ሁለተኛ ያን ገንዘብ ይቆይም ይዘገይም ለሁለቱ ልጆቹ እንደሚያካፍል ያውቃል። ይሄ ልጅ በቂ እውቀት ያለው ነው። ስለዚህ ምን አለው አባቱን? አባቴ ሆይ መቼም በኋላ ስትሞት ገንዘቡ የኛ ነው፣ ሳለ ያካፍለንና የራሴን ሕይወት ልኑር ብሎ ከአባቱ ገንዘብ ተካፍሎ የራሱን ምርጫ ይዞ እንደሄደ ልብ በሉ። እናም ከሄደ በኋላ የሆነውን አይታችኋል። በራሱ ምርጫ ነው የመጣው። እንደዚህ አይነት ሰዎች የቤተ ክርስቲያንን ትምህርት የሚያውቁ፣ በሚገባ የሚያገናዝቡ፣ በምርጫቸው ቤተ ክርስቲያንን አንፈልግም ብለው የሚሄዱ ሰዎች ናቸው። እነዚህ ሰዎች እውቀታቸው ሞታቸው እንደሆነ ልብ በሉ። ይሄ ልጅ አባቱ ገንዘብ እንዳለው ማወቁ ጠቀመው ጎዳው? አልጎዳውም? ጎድቶታል። ምናልባት አባቴ እኮ ገንዘብ የለውም ብሎ ቢያስብ ኑሮ አብሮ ይኖር ነበር። ሁለተኛ ለእነሱ እንደሚያካፍላቸው ማወቁ ምርጫውን ያላግባብ በመጠቀሙ፣ የተሰጠውን ነፃ ምርጫ ያላግባብ በመጠቀሙ አባቱ በሕይወቱ ዘመን ያካበተውን ትምህርት ወስዶ አባከነ። ምናልባት የቤተ ክርስቲያን ትምህርት ተምረው ነገር ግን የቤተ ክርስቲያንን ትምህርት በራሳቸው ምርጫ በማወቃቸው ቤተ ክርስቲያንን ትተው የሚሄዱ ብዙ ሰዎች አሉ። በጣም ደስ የሚለው የዚህ ምሳሌ ይህንን አይነት ሰው ከሌሎቹ ቅድም ከነገርኳችሁ ምሳሌዎች የሚለየው የጠፋውን በግ ያገኘው ማን ነው? ማን ያገኘው? እረኛው ነው። የጠፋውን ድሪ ያገኘው ማን ነው? ባለቤቱ ነው። ይህን የጠፋ ልጅ ያገኘው ማን ነው? ራሱ ነው። ምናልባት የቤተ ክርስቲያን እውቀት እያላችሁ ምርጫችሁን ያለ አግባብ ተጠቅማችሁ፣ ነጻነታችሁን ያለ ብስለት ተጠቅማችሁ ቤተ ክርስቲያንን ትታችሁ ወደ ሩቅ ሀገር በህሊና ለመጓዝ ያሰባችሁ ወንድሞቼ፣ እናቶቼ፣ ለእናንተ የእግዚአብሔርን መንግስት መስበክ በጣም ከባድ ነው። ለእናንተ የንስሐንና የወንጌልን ትምህርት ማስተማር ከባድ ነው። ምክንያቱም ከመምህሩ በላይ የምታውቁ ሰዎች ናችሁና እንደዚህ ልጅ ሁሉን የምታውቁ ናችሁ። ነገር ግን እንደ እግዚአብሔር መልእክተኛ አንድ ነገር ግን ግልጽ ሆኖ ማየት አለብን።
የጌታችን ቃል አይታበልምና እንዲህ አይነት ሰው ግን ፍጻሜው ግልጽ ነው። የሚያጸጽት ሕይወት ይኖራል። ምናልባት እንደሄደ ልጅ በያዘው ገንዘብ ብዙ ነገር አድርጎ ሊሆን ይችላል። ምናልባት የያዝነውን ትምህርት ይዘን ለጊዜው ሂደን ከዘፈን የማይለይ መዝሙር ሰምተን ያለምንም ገደብ የእግዚአብሔርን ቃል የተናገርን እየመሰልን መጨረሻ ግን የማንወጣው የህሊና ቀውስ እንገባለን። ይህ የእግዚአብሔር ቃል ነው። በእንዲህ አይነት የምትፈተኑ እህቶችና ወንድሞቼ እግዚአብሔር ነጻነታችሁን በአግባቡ እንድትጠቀሙ ህሊና ይስጣችሁ። እግዚአብሔር ምርጫችሁን በፈቃዳችሁ እንድትተውት አምላኬ ሆይ ከአባቴ ካንተ ጋር እኖራለሁ ብላችሁ እንድትወስኑ እግዚአብሔር ህሊና ይስጣችሁ። እናንተም ተሟግቶ የሚመልስ አቅም ያለው ማንም የለም። ለምን? የእግዚአብሔር ቃል ይፈጸም ዘንድ ግድ ነውና። ስለዚህ ይህ ልጅ ሄደ፣ ገንዘቡን አወደመ። በነገራችን ላይ ስለዚህ ነገር የእውነተኛ ምስክር በእግዚአብሔር ፊት እንደቆመ ሰው የምነግራችሁ አውሮፓ ውስጥ ሃይማኖትን መጀመሪያ ከነበረው ከካቶሊክ ከዛም ወደ ፕሮቴስታንት ሲሸጋገር ያቀለል ነጻነታችን በአግባቡ የተጠቀምን መስሏቸው ነበር። መጨረሻ ላይ ግን ሃይማኖትን ለዓለም ለግብረ ሰዶማዊነት አስረክበው ነው ቁጭ ያሉት። በዓይኔ በምስክርነት የምነግራችሁ ከካቶሊክ ፕሮቴስታንት ሲቀየሩ በውስጡ የነበረውን ስዕላት ልክ እንደ ኦርቶዶክስ ካቶሊኮች ይስላሉ፣ ቅርጻ ቅርጽም ያደርጋሉ። ፕሮቴስታንት ያንን በሙሉ በነጭ ግድግዳ አስቀበው ስዕሎቹን ለማጥፋት ማለት ይሄን አንፈልግም፣ ይሄን እኛ እናውቃለን፣ ከቅዱስ ጳውሎስ እኔ በምንም አልለይም፣ ከጴጥሮስ በምንም አልለይም፣ እሱ እዚህ የሚሳልበት ምንም ምክንያት የለም። በሙሉ አጠፉ በነጭ ቀለም። ቤተ መቅደስ የሚባል አፍርሰው ልክ እንደዚህ ልሙጥ አዳራሽ አደረጉ። ከዛው ቀጥሎ ያለው transition ምንድነው? እነሱም ይዘውት መቀጠል ስላልቻሉ ዛሬ ከካቶሊክ ፕሮቴስታንት ጸሎት ቤት የነበሩት የሙዚየምና የቲያትር ቤት ሆነዋል። ሃይማኖት ለማዳነቅ አይደለም የምነግራችሁ፣ የእውነቱን ነው የምነግራችሁ። ፕሮቴስታንት በዓለም ሃይማኖት ውስጥ ክስረትን ያመጣ ትልቅ ለክርስትና ፈተና የሆነ ሃይማኖት ነው። የማንንም ሕሊና ለመጉዳት አስቤ አይደለም። ሰው የወደደውን እግዚአብሔርን ቢያመልክ መቃወም ጥሩ አይደለም። ግን እውነታው ግን ይሄ ነው። በጣም የሚገርማችሁ እዚህ ዘሄግ የሚባል ከተማ በተለምዶ ትሰማላችሁ፣ የዓለም ፍርድ ቤት ያለበት እዛ ውስጥ በጣም በጣም ለአእምሮ የሚከብድ ከአዲስ አበባ ቦሌ መድኃኔዓለም በጣም የሚሰፋ ትልቅ የካቶሊክ ካቴድራል ነበር። መሀል ላይ በነበረው የእርስ በርስ ጦርነት ካቶሊክና ፕሮቴስታንቶች ሲዋጉ ፕሮቴስታንቶች ተረከቡት። እንዳልኳችሁ ውስጡ ነጭ ቀለም አስቀቡ። ከመሬት ውስጥ underground አለው የንዋየ ቅድሳት ማስቀመጫ። እና በወቅቱ የነበረው ፓስተር ምንድን ነው ያደረገው? ወጣቶቹን ለመሳብ ለምን ይሆን ከታች ያለውን ንዋየ ቅድሳት ባለው እናውጣና ዳንስ ቤት እናርግላቸው። አርብ አርብ ፓርቲ አለ፣ በአውሮፓ ባህል ነው። አርብ ሲጨፍሩ ካደሩ ቅዳሜ ጠዋት እናገኛቸውና ወንጌል እንሰብክላቸዋለን የሚል ቅን ሀሳብ ነው የራሱ። ለነገሩ ከእውነቴ ነው ስናየው ማለት ነው። እርግጥ ይሁዳም ጌታችን ያቺ ዘማዊ ሴት የ300,000 ብር ሽቶ ይዛ መጣ እግሩ ልትቀባው ስትል ተሽጦ ለድሆች ቢሆን ምን አለ ብሏል አይደል? ቅን ሊመስል ይችላል ያሳሰብ። ለማንኛውም ከስር ዳንስ ቤት ተጀመረ። እውነትም ብዙ ወጣቶች መጉረፍ ጀመሩ። እውነትም ብዙ ወጣቶች መጉረፍ ጀመሩ። ከ30 እና ከ40 ዓመት በኋላ ግን የላይኛው ዳንስ ቤት ነው የሆነው። እና እኔ አውሮፓ በነበርኩበት ጊዜ ሁሉም ነገር ተዘግቶ አብቅቶ ቤተክርስቲያኑን maintain ማድረግ የውሃው፣ የመብራት፣ የኢንሹራንስ ስላልተቻለ መንግስት ጨረታ ወጣ ለመሸጥ። እውነተኛ ታሪክ ነው የምነግራችሁ።
ጨረታ ወጣ። በቃ ማንም አማኝም የለም። 95% secular ሆኗል። አሁን ማን ይገዛዋል? አንድ የሳውዲ ባለሀብት ገዛው። አረብ ነው። የድፍረቱ ድፍረት ገዝቶ ውሉ እንዳበቃ የላይኛው መስቀል ቆርጦ ጨረቃ አረገበት። ቁጭ አረገው አመጡ። ከተማዋ ቀውጢ ሆነች። እኛ ተውነው እንጂ ጨረቃ እንዲሆን አይደለም የተውነው። ግን ምን ዋጋ አለው? መጨረሻ መንግስት ለሳውዲው ባለሀብት 3 እጥፍ ከፍሎ ቤቱን አስመለሰ እና ጨረቃ ተነስቶ መስቀሉ ሆነ። ግን አሁን ቤቱ ባዶ ነው። መንግስት ዝም ብሎ የህዝቡን ቁጣ ለማብረድ በየወሩ እንዲህ አይነት የሞራል crisis ደርሷል። ወደዛ በእውቀታችን መሄድ ከፈለጋችሁ እናንተን የመሰለ አዋቂ ማንም አይመክርም። እናንተ ብዙ ያወቃችሁ ሰዎች ማን መክሮ ያድናል? እግዚአብሔር ግን እንደዚህ ታናሽ ልጅ የተሳሳተ ምርጫ እንዳትመርጡ እግዚአብሔር ይርዳችሁ። ተወዳጅና ተፈቃሪ ስለሆናችሁ ተከብራችሁ በምትኖሩበት በአባታችሁ ቤት ኑሩ ምለው ይሄንን ነው። ነገር ግን ሶስቱም ምሳሌዎች አንድ የሚያደርጋቸው ነገር አለ። ይሄ የጠፋ ልጅ ሲመለስ አባትየው ገንዘቤን አውድመሃል አለው። ምንድን ነው ያደረገው? ሩጦ ሄዶ አቀፈው እና ምን አለ? ይህ ልጅ ሙቶ ነበር ተገኘ፣ ጠፍቶ ነበር መጣ፣ ለእግሩ ጫማ ለእግሩ ቀለበት የሰባውን ፍሪዳ አረዱለት፣ ደስ ይበለን አለ። ማንም ሰው እንደ በጉም እየጋጠ ይጥፋ፣ እንደ ድሮም ጥራጊ ጋር ይኖር፣ እንደዚህ ልጅም የቤተ ክርስቲያንን ክብር ያዋርድ፣ እሱም ይዋረድ። ከመጣ ግን የሶስቱም መግቢያቸው አንድ ነው። በሶስቱም እግዚአብሔር እጁ የተዘረጋ ነው እንጂ ደረጃ ወጥቶ አንተ በግ የጠፋው በግ ሁለተኛ፣ አንተ ድሬው ነው ቤተክርስቲያን ስለነበር የተሻለ አትባልም። ሁላችንም በንስሐ ከመጣን አንድ ነን። የሚያኮርፍ ብዙ ሰው አለ። ደግሞ ይገባል። ለምን አይገባም? ለምን? ስለዚህ ነገር ብዙ ባስተምራችሁ ደስ ባለኝ። ለምንድን ነው ሰው ጠዋት ከልጅነቱ ጀምሮ የተሰበሰበው ግማሽ ዕድሜ የሚመጣው ኋላ የሚመጣው ለምን መንግስተ ሰማያት አንድ ላይ ይገባሉ? ይህንን የሌላ ጊዜ እግዚአብሔር በፈቀደ ጊዜ እንማራለን። ለዛሬው ግን አታጉረምርሙ። እናንተ እዚህ ቁጭ ብላችሁ የለም ዓለም ውስጥ የሚዘል አሁን ሰው አለ። ቀድሞን መንግስተ ሰማያት ሊገባ ይችላል። ምን እናድርግ? ቤቱ የኛ አይደል፣ የእግዚአብሔር ቤት ነው። ያምጣቸው። አንተ ጠዋት ማታ ገንዘብህን ለቤተ ክርስቲያን እየሰጠህ እሱ ሸሸ ገዳሚ ይላል አይደል? ኋላ በመንግስተ ሰማያት ልትገናኙ ትችላላችሁ። ምን አገባ በሰው ቤት? የእግዚአብሔር ቤት ነው፣ ይኑርበት። አንተን እስካልገፋ ድረስ ምን አለበት ቢመጣ? ኮታህን አይዘጋ፣ ቦታው አይጠብ። 1000 ኮታ ቢሰጥ ኑሮ ያው ለፍጥረታት ሁሉ የእግዚአብሔር ቤት ሰፊ ነው። ስለዚህ የእግዚአብሔር ቤት የአዳራሽ እኮ ለእኛ ብቻ አይደለም። እንደውም ሌሎች ሲመጡ ለእነሱ ቅድሚያ እንሰጣለን። ይህን አዳራሽ የሰራችሁት ለራሳችሁ ነው አይደለም? አይደለም፣ ለሚመጡት ሁሉ ነው። ስለዚህ ማንም ሰው በማንኛውም ሰዓት የእግዚአብሔርን መንግስት የመውረስ መብት አለው። ዛሬ ግቢ ውስጥ አስቀያሚ የሚባል ሕይወት የምትኖሩ ሰዎች ነገ በእግዚአብሔር ፊት ምናልባት ታላቁ ሰው ልትሆኑ ትችላላችሁ። ቅዱስ ጴጥሮስ ከቀድሞ ጀምሮ ከአምላካችን ከኢየሱስ ክርስቶስ ጋር ነበረ። ጳውሎስ ግን ጌታችን ሲሰቀል የተባበረ ብቻ ሳይሆን ከዛም በኋላ ክርስቲያኖችን ያሳደደ ነበር። በኋላ ግን ብርሃናተ ዓለም ነው የተባሉ። እናንተ ዛሬ ሕሊናችሁ እየሞገታችሁ ጫፍ ላይ ቁጭ የምትሉ
ነገ ማህሌት ቁማችሁ የምታድሩ ትሆኑ ይሆናል። እናንተ ዛሬ ስማችሁ ዘማውያን የተባለ ነገ እናንተ የቅዱሳን ምሳሌ ትሆናላችሁ። ዛሬ እናንተ ሆደ አምላኩ የተባላችሁት ነገ በጾም በጸሎት ለሌሎች ጸሎት የምታረጉ ትሆናላችሁ። ዛሬ እናንተ በሜዳ እንደ በግ የተበተናችሁ የተባላችሁት ከ99ኙ በግ ይልቅ እናንተ የከበራችሁ ትሆኑ ይሆናል። ይህን በር ማን የዘጋባችሁ? ዛሬ እናንተ መናፍቅ የተባላችሁት ነገ የቤተ ክርስቲያን አንዱ ናችሁ። የእግዚአብሔርን ትክክለኛ ቃል የማታስተምሩበት ምክንያት ምን አለ? እግዚአብሔር እኮ ታሪክን ይቀይራል። ታሪክን ይቀይራል። ሳውልን ጳውሎስ ያደርጋል። አይደለም እንዴ? እናንተ አሁን ፊት ቁጭ አላችሁት እንዳትመኩ፣ ነገ በማይሆን ቦታ ልትገኙ ትችላላችሁና። እናንተ ዛሬ ከበሮ ይዛችሁ የምትውረገረጉ ተጠንቀቁ፣ ነገ ጊታር ልትይዙ ትችላላችሁ። እናንተ ዛሬ ነጠላ ለብሳችሁ እግዚአብሔርን የምትጠሉ ነገ ቀይ መብራት ውስጥ ልትገኙ ትችላላችሁ። ስለዚህ አብዝታችሁ ጸልዩ። እናንተ ዛሬ እዚህ ቁጭ አላችሁት ነገ ዳንስ ቤት ውስጥ ናችሁ። ዳንስ ቤት ውስጥ ያሉት እዚህ ሊመጡ ይችላሉ። እዚህ ያለነው እንጸልይ፣ ከዛም ያሉትን ትጋት ይስጣቸው። እግዚአብሔር ግን ይወደናል። በዚህ ትምህርት እንድትይዙ የምፈልገው እግዚአብሔር ይወደናል። ጠፍቶ እንደተገኘ አህያ ሳይሆን አብሮ እንደኖረ ልጅ በጫንቃው ይሸከመናል። ስለዚህ ሰው እንዴት ይጠፋል ለሚለው ከአንዱ እስከ አራት የሰጠኋችሁ አለ። እስቲ ቶሎ ብላችሁ በህሊናችሁ አክብቡ። ከአንዱ እስከ አራት ባለው አንድ አልጠፋውም፣ ሁለት እንደጠፋው በግ፣ ሶስት እንደጠፋው ድሪ አለው ግን የለውም ብያችኋለሁ አይደል? አራተኛው እንደጠፋው ልጅ። ከአራቱ አንዱ ላይ አክብቡ። አንደኛው ላይ ካከበባችሁ ጸልዩ፣ በርቱ፣ ትጉ። ከሁለት እስከ ሶስት እስከ አራት ያከበባችሁ ደግሞ እግዚአብሔር ዛሬም ይወዳችኋል። ምንም አይነት በሰው ሚዛን ምንም አይነት ቦታ ውዳቂ የምትባሉ ብትሆኑ እድሜ ልካቸውን ደጅ ከሚጠኑ ሰዎች ቀድማችሁ የእግዚአብሔርን ቤት ልትወርሱ ትችላላችሁ። እኔ ቁሜ ከሰበኩት እናንተ ቁጭ ብላችሁ የሰማችሁት ትቀድሙ ይሆናል፣ ደግሞም ትቀድማላችሁ። ከእኔ የምናገረውን ማልሆን እኔ እንደምዘምረው ከማልኖረው ይልቅ እናንተ ነገ በኃጢአት ተጸጽታችሁ የምትመጡ ትቀድሙኛላችሁ። እግዚአብሔር ለሁላችንም ጸጋውን ያብዛልን። ስለነበረን ጊዜ ሁሉ የተመሰገነ ይሁን። ምንጊዜም ቤተ ክርስቲያን የሚመጣ ሰው ወቀሳ ይበዛበታል። ይህን አውቃለሁ። በሚበዛባችሁ ወቀሳ አትቀየሙ። ምክንያቱም ቢላዋ በሞረድ ይሳላል አይደለም? የሚሳለው more sharpen እንዲሆን ስለት እንዲሆን አይደለም? በየጊዜው ካልተሞረዳችሁ ግን እናቶቻችን ምን ይላሉ? ይሄ ቢላዋ ደንዟል ይላሉ። አልተሳለማ። ስለዚህ የፋሲካ ሲደርስ ምን ያደርጋሉ? ሰፈር ይሄ እያጋሉ እንትን የሚሉ ሰዎች አሉ። እዛ ይሰጡትና መጀመሪያ እሳት ውስጥ ይከተዋል። ከዛ በኋላ በመዶሻ ይወግረዋል። መጨረሻ አይቀርለትም፣ ይሞርደዋል። ከደነዝም እንደዛ ነው። በየጊዜው ከተሳልን ግን በቀላሉ ፋቅፋቅ አሸት አሸት ስንደረግ more sharp እንሆናለን። እና እንዳትደንዙ እንዳንደንዝ ነው። እግዚአብሔር የተመሰገነ ይሁን።